ሰላም ሰላም ጓደኞቼ፣ እንዴት አላችሁልኝ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንዴት ናችሁ? ዛሬ በቪዲዮ መጥቻለሁኝ ማለት ነው። ሰሞኑን live ላይ ነበርኩኝ በብዛት። ዛሬ ደግሞ በአጭር ቪዲዮ መጥቻለሁኝ። ዋትሳፕ ላይ ስላሉ ስለ አንዳንድ ነገሮች ስለሚጠቅመን ነገር እነግራችኋለሁ ማለት ነው። ያወቅኩትን በእርግጥ በጣም ብዙ ልጆች ሰርተውበታል አይቻለሁ። ግን እንደዛም ሆኖ ማያውቁ ይኖራሉ። አዲስ የሆኑ ልጆች ማያውቁ ይህን ነገር፣ ያ ሌሎች ልጆች የሰሩት ደግሞ ያልደረሳቸው፣ ምናልባት ደግሞ የኔን ሊያዩ የሚችሉ ልጆች ስለሚኖሩ ብዬ ነው ድጋሜ ለመስራት የመጣሁት ማለት ነው። ይህን ያልኩበት ምክንያት ያው አዲስ አይደለም፣ ለምናውቀው ሰዎች አዲሳችን አይደለም፣ ለማያውቁት ደግሞ ይጠቅማል ብዬ ስላሰብኩኝ ይህን ቪዲዮ ልሰራላችሁ መጥቻለሁኝ። ወደ ዋትሳፓችን እንገባለን እና ጓደኞቼ ግን ሁልጊዜም እንደምላችሁ ማለት ነው like እና share በማድረግ subscribe በማድረግ አብራችሁን ቆዩ ብዬ እላለሁኝ። ወደ ዋትሳፔ ገብቼ ዋትሳፕ ላይ ያሉ አንድ ሁለት ሶስት ነገሮችን እነግራችኋለሁ ማለት ነው። የመጀመሪያው ዋትሳፕ ላይ ኦንላይን እንዴት መታየት ለማንፈልግ፣ ኦንላይን ሆነን መታየት ለማንፈልግ፣ message ኡን አይተን ግን ያንን message ወይንም text ኡን ወይንም ደግሞ ድምፅ የላከልንን ሰው እንዳላየነው እንዲያውቅ፣ እኛ ግን አይተነው ያላየነው እንዲመስል ማለት ነው። ይሄ ነገር ጥሩ ነው ብዬ ባላበረታታም ማለት ነው፣ ግን እውቀቱን ማወቁ ጥሩ ነው ማለት ነው። ምክንያቱም ጓደኛችን ነው ያልነውን ሰው፣ ስልካችንን የሰጠነውን ሰው ሲያዋራን ወይንም መልእክት ሲልክልን አዳምጦ መመለስ ተገቢ ነው ብዬ አምናለሁኝ ማለት ነው። በጣም ተገቢ ነው፣ ግን ላይመቸን ይችላል። ለምንድን ነው ቶሎ ያላዳመጠው እንትኔን የላኩለትን መልእክት ብሎ እንዳያስብ፣ ግን ካሰብን ይሄንን ብንጠቀምበት ለመልካም ጥሩ ነው። ግን እውቀቱ እንዳለ ሆኖ፣ እንደማምንበት እውቀቱን ማወቁ ጥሩ ሆኖ ግን በመልካም መንገድ እንጠቀምበት ብዬ አስባለሁ። ምክንያቱም በክፋት እንዳናስበው፣ ሰዎች መልእክት ሲልኩልን አይተን ላሽ ምናምን እንዳንል ለማለት ፈልጌ ነው ማለት ነው። ግን እውቀቱን ደግሞ ማወቁ፣ እንደዚህ መደረግም እንዳለ ማወቁ አይከፋም። ስለዚህ ብዙ አወራሁኝ፣ ወደ ዋትሳፔ እገባለሁኝ ማለት ነው። ዋትሳፓችንን ገብተን እላይ ሶስት ነጠብጣቡን ነክተን setting ኣችን እንከፍታለን። እንደምታዩት setting ኣችን ከከፈትን በኋላ እዚህ ጋር account የሚለውን በ account ስር privacy፣ security፣ change number ምናምን የሚል አለ። ስለ privacy ስለሆነ አሁን ይሄ የግል ነገር ነው privacy። ስለዚህ እንገባና ከዛ ምንድን ነው የምናደርገው? አሁንም privacy የምትለውን የቁልፏን ምልክት እንጫናለን ማለት ነው። እንደምታዩት ነው እዚህ ጋር last seen ለመጨረሻ ጊዜ የገባችሁበትን ሰዓት እንዳይታይ ማለት ነው። ሰዓታችሁ እንዳይታይ እኔ አሁን nobody አድርጌዋለሁኝ። Profile ኤ ሁሉም እንዲያይ አድርጌዋለሁ። Profile ኣችሁን ማን መምረጥ ትችላላችሁ። እሱንም everyone፣ contact እና nobody በእንደዚህ አይነት መንገድ ማድረግ ትችላላችሁ። Status ኡንም እንደዛው። እዚህ ጋር read receipt ዋናው አሁን የነገርኳችሁ አይታችሁ እንዳላየ የምትሆኑበት፣ ለሌላው ሰው እንዳላያችሁት የሚታወቅበት ዋናው እችን ነው። እችን ማብራትና ማጥፋት ማለት ነው። እንደዚህ ከጠፋ፣ እንደዚህ ከበራ ይታያል ማለት ነው። ምክንያቱም እቺ ሁለት right የምትሆነው ነገር ትበራለች፣ አረንጓዴ እንትን ትላለች። ያ ማለት message አይታችኋል ማለት ነው። ስለዚህ እችን off ማድረግ ነው የሚጠበቅባችሁ ማለት ነው። እዚህ ጋር እንደምታዩት ስለ group፣ አሁን group ሲኖረን ብዙ ጊዜ በጣም ያስቸግረናል አይደለ? ሜሴጆቹ እየገቡብን ምናምን፣ እሱንም እዚህ ጋር ማስተካከል እንችላለን። Group የሚለውን እንትን ብለን group ኡን ማን add ያድርጋችሁ የሚለውን መምረጥ ትችላላችሁ ማለት ነው። Contact ኣችሁ ያለው ሰው ወይም ስልክ ቁጥራችሁ ያለው ሰው ብቻ group ላይ add እንዲያደርጋችሁ ማድረግ ትችላላችሁ። ምክንያቱም አንዳንድ ጊዜ በጣም አሰልቺ የ group message ኦች ምናምን ይመጣሉ ማለት ነው። Block ያደረጋችኋቸውንም ሰዎች እዚሁ ማየት ትችላላችሁ። እኔ አሁን እንደምታዩት 57 ሰው block አድርጌያለሁ። እዚህ ማውጣትም ከፈለጋችሁ እዚሁ ነው ያለው ማለት ነው። Block ያደረጋችሁን ሰው ማውጣት ከፈለጋችሁ ማለት ነው። ይሄ ነው።
ልነግራችሁ ያሰብኩት። ሌላው ደግሞ change number የሚል አለ እዚህ ጋር። Change number አሁን እየተጠቀማችሁ ያላችሁበት ቁጥር እንዳለ ሆኖ ወደ ሌላ ቁጥር ታስተላልፉትና ይሄኛው በዚህኛው ስልክ ቁጥር የሚያገኟችሁ ጓደኞቻችሁ እንዳ ስልክ ብትቀይሩ እንኳን message ሲጽፉላችሁ ይደርሳችኋል። ምክንያቱም በእንደዚህ አይነት system ከቀየራችሁት ማለት ነው። ልላችሁ የፈለግኩት ምንድን ነው፣ አንዳንድ ጊዜ ሌላ ስልክ ስንቀይር ዋትሳፑን delete አድርጎ የዋትሳፕ በዛ ቁጥር አዲስ ዋትሳፕ ከመክፈት ይልቅ በዛ ቁጥር ይህንን change number ተጠቅመን አዲስ የገዛነውን ሲም ካርድ ወይም አዲስ የምንይዘውን ሲም ካርድ ስልክ ቁጥሩን ማቀያየር ማለት ነው። ያንን ሲም ቁጥሩን ተሞላላችሁ፣ ምን በዚህኛው እንዳለ ሆኖ ያኛው ቁጥር ገባ ማለት ነው። ምን ማለት ነው? ይሄኛውም አሮጌውም ስልክ ቁጥራችሁ ያለው ሰው ቢጽፍላችሁ ይደርሳችኋል። አዲሱም ሲም ካርድ ይሰራል ማለት ነው። በእንደዚህ አይነት መንገድ መጠቀም ትችላላችሁ። ይሄ ያው የሚጠቅመው ጓደኞችን ላለማጣት ወይም ሰዎች እንዳያጧችሁ፣ ቁጥር በቀየራችሁ ቁጥር ሰዎችን እንዳታጡ፣ ወይኔ ቁጥሩ እኮ ዋትሳፕ ላይ ነበር ጠፋብኝ ምናምን አይነት ነገር እንዳይመጣ ይጠቅማል ማለት ነው። ይሄንን ትጠቀሙበታላችሁ ብዬ ልንገራችሁ ብዬ ነው። ሌላው እዚህ ጋር storage and data ገብተን ማለት ነው ምንድነው ፎቶአችን አሁን ፎቶ ለምሳሌ ይሄ አሁን የሚጠቅማችሁ ኢትዮጵያ ለምትገቡ፣ በዋይፋይ የማታገኙ፣ በ data ለምትጠቀሙ ሰዎች፣ ብዙ ጊዜ ውጪ ስንሆን ስልካችን access የሚያደርገው ሁሉ ነገሩ በዋይፋይ ነው። ስለዚህ ኢትዮጵያ ገብተን ሲም ካርድ አስገብተን data በምንከፍትበት ሰዓት በጣም ብዙ ገንዘብ ነው የሚበላብን ማለት ነው። ምክንያቱም ምንድን ነው፣ ሁሉ ነገሩ ለዋይፋይ ስለሆነ እኛ በዋይፋይ ገንዘብ ስለማይቆጥርብን ሁሉ ነገሩን on ነው የምናደርገው። ስለዚህ በጣም setting ኣችንን ወደ ኢትዮጵያ ይዘን የምንሄደውን ስልክ፣ ኢትዮጵያ እጠቀምበታለሁ ብለን የምናስበው ስልክ እዚህ ተጠቅመንበት እያለ እዛ ኢትዮጵያም ለመጠቀም ካሰብን setting ኦቹን በደንብ እዚህ ማስተካከል ይጠበቅብናል። አዲስ ስልክ ከሆነ ግን ችግር የለውም። መጀመሪያም ሲስተካከል ወይ ሲም ካርድ ሲገባበት ምናምን በ data እንዲሆን ተደርጎ ስለሚከፈት ችግር የለውም። አዲሱ ግን እዚህ የተጠቀምንበት ስልክ ኢትዮጵያ የምንጠቀምበት ከሆነ በጣም background ኡ data background ማስተካከል አለባችሁ። ዋይፋያችሁን አሁን እዚህ እንትን ላይ አሁን ማሳያችሁ ዋትሳፕ ላይም ይህንን ማስተካከል አለባችሁ። እዚህ ጋር አሁን እኔ all media በ WiFi ነው ብያለሁኝ ማለት ነው። ገብታችኋል። እዚህ ጋር when contact ይሄ ሁሉንም በ WiFi contact እንዲሆን አድርጌያለሁ። ስለዚህ ምንድነው ማድረገው? ይሄን ተጭኖ በ data ማድረግ ይኖርብናል። በ data በምንጠቀምበት ሰዓት ማለት ነው። ፎቶ ሊሆን ይችላል፣ ኦዲዮ ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ document ማንኛውም በ data እንዲደርሰን ማድረግ ይችላል። እና data ደግሞ ስንጠቀም ፎቶ ምናምን download እያደረገ ማንፈልገውን ፎቶ ምናምን፣ ያው data ሲሆን አንድ ፎቶ download ባሆነ ቁጥር ገንዘብ ነው የሚቆጥረው፣ ገንዘብ ነው ይቆጥራል፣ ብር ማለት ነው። ስለዚህ ያንንም ለማስተካከል data ችሁን፣ data background ኡን፣ የቴሌግራማችሁንም የሁሉንም social media የምትጠቀሙበትን access data ችሁን ማስተካከል አለባችሁ። Especially setting ላይ በሌላ ቪዲዮ ሰራላችኋለሁ እሱን እንዴት እንደምናስተካክል ማለት ነው። Setting ላይ ገብተን በ background data ን እንዴት አድርገን ዘግተን ገንዘባችንን መቆጠብ እንችላለን እና ብር ብዙ እንዳይቆጥርብን data በምንጠቀም ጊዜ እናደርጋለን የሚለውን በሌላ ቪዲዮ እሰራላችኋለሁ ማለት ነው። ለዛሬ ግን ይሄ ይበቃኛል። Share ማድረግ፣ subscribe ማድረግ እንዳትረሱ ጓደኞቼ። በጣም ነው የምወዳችሁ። ቻው፣ መልካም ጊዜ።